ብልጽግና ፓርቲ በለውጡ ዓመታት ሜጋ ፕሮጀክቶችን በጥራትና በፍጥነት የማከናወን አቅምን በተለይም በግድብ ግንባታ ፕሮጀክቶች ላይ በተግባር አሳይቷል ይላሉ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ።
የህዳሴ ግድብ ፕሮጀክት ከለውጡ በፊት ከፕሮጀክት ስሙ በዘለለ ውጤቱ የማይታወቅ ፕሮጀክት ነበር። ፕሮጀክቱ በየዓመቱ ስሙ የሚጠራ ግን የሚታይ ነገር የሌለው ውጤት ያልመጣበት ሂደት እንደነበር እናውቃለን። ለውጡ እንደመጣ ይህንን ፕሮጀክት መሬት ላይ ያለውን እውነት ተገንዝቦ ያሉት ችግሮች ተለይተው የፕሮጀክት ማስተካከያ ስራ ተደርጎ የፕሮጀክት አመራር ስርዓታችን አስተካክለን የስራ ሂደቱን በምናስኬድበት ሂደትም ቢሆን ያጋጠሙን በጣም ብዙ ፈተናዎች ከውስጥም ከውጭም በተቀናጀ መልኩ ይህንን ፕሮጀክት ለማስቆም ለማደናቀፍ የተሰሩ ስራዎችንም አልፈን ተመጣጣኝ የሆነ መፍትሄ ሰጥተን አስተካክለን ፕሮጀክቱን በአሁኑ ሰዓት በማጠናቀቅ ላይ እንገኛለን።
በኢትዮጵያ እምቅ የተፈጥሮ ሀብት በቂና የሰለጠነ የሰው ሀብት መኖሩንም ጠቅሰው በመስኖ ልማት ጭምር በዓመት እስከ 3 ጊዜ በማምረት ምርታማነትን በማሳደግ ከተረጅነት ለመውጣት የሚያስችል ከፍተኛ ርብርብ እየተደረገ መሆኑን ገልጸዋል።
የመስኖ ስራችን የእርሻ ስራዎቻችንን በማዘመን በአመት ሁለቴም ሶስቴም ማምረት ችለን የምግብ ሉዓላዊነትን ለማረጋገጥ ያቀድነውን እቅድ ለማሳካት መሰረታዊ ጉዳይ ነው። ይሄ መሆኑ ብልጽግና ተገንዝቦ የሚኒስትሩም እንዲፈጠር የተደረገው basically ይህንን በማሰብ ነው። ይህንን ለማረጋገጥ ትኩረት ሰጥተን መስራት አለብን፣ invest ማድረግ አለብን። ፕሮጀክቶቻችን መሬት አለን፣ ውሃ አለን፣ ሰው አለን። እነዚህን ነገሮች አቀናጅተን ዘመናዊ የ irrigation infrastructure ከዘረጋንበት ደግሞ በአመት ሶስቴም እያመረትን የምግብ ሉዓላዊነታችን እናረጋግጣለን ብለን አቅደን ፕሮጀክቶችን እስከ አሁን በእጃችን ላይ 21 ፕሮጀክቶች በስራ ላይ አሉ። በቀጣይም ደግሞ የአቅማችንን እያየን ፕሮጀክቶችን እየጨመርን የምንሄድ ይሆናል።
በሌላ በኩል የመንግስትን አገልግሎት አሰጣጥ ለማዘመንና የመልካም አስተዳደር ችግሮችን ለመቅረፍ ዘርፈ ብዙ የሪፎርም ስራዎች ተግባራዊ እየተደረጉ መሆኑን የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ገልጸዋል። በተጨማሪም ፓርቲው የብሔሮች ብሔረሰቦችና ሕዝቦች የራስን ዕድል በራስ የመወሰንና በነፃነት የማስተዳደር መብት ተግባራዊ እንዲሆን በመስራቱ ክልሎች በዚሁ ልክ እየተንቀሳቀሱ መሆኑን ተናግረዋል።
እያንዳንዱ ሰው በአቅራቢያው በሚገኝበት ምቹ ሁኔታ ተፈጥሮለት ከቴክኖሎጂ ጋር ተያይዞ የአገልግሎት አሰጣጡ ከዛ ጋር የማገናኘት ስራ ተሰርቶ ማንኛውም ሰው ባለበት ቦታ ሆኖ አገልግሎቱ ማግኘት የሚችልበት ሁኔታዎች እንዲፈጠር የማድረግ ስራ ተሰርቷል። ስለዚህ ይህንን አንዱ የህዝብ ሮሮ የነበረ በተለይ አሁን ወደ ገቢ ማስገባት ሲሄዱ ከክፍያ ጋር ተያይዞ የሚሰሩ ስራዎች ይኖራሉ። ሌሎችም ስራዎች ከቀበሌ ጀምሮ እስከ ሀገር አቀፍ ድረስ ይህንን የራሱ የቻለ ችግሮች ቢኖሩበት እንኳ መሻሻሎች የታዩበትና የክትትል ስርዓቱም በሚገባ ተጠናክሮ የተጠቃሚነቱም አገልግሎት ፈላጊው ተጠቃሚነቱ እየተረጋገጠ የሄደበት ሁኔታዎች አሉ።
ከስነ ምግባር ውጭ የሚንቀሳቀሱ አንዳንድ አመራሮችን በግምገማ በማጥራት የመፍትሄ እርምጃዎች እየተወሰዱ መሆኑን ጠቅሰው በቀጣይም ተጠናክሮ ይቀጥላል ብለዋል።
የታችኛውን መዋቅር ከማስተካከል አንጻር ብዙ ስራዎች ተሰርቷል። አንደኛ ሪፎርም ስንል ሰራተኛው ላይ ብቻ አይደለም። አብዛኛውን ጊዜ የአመራር ሪፎርም ይሰራል። ምክንያቱም ሰው በአፈጻጸሙ ተገምግሞ ተለክቶ መስራት የቻለው ይቀጥላል፣ መስራት የማይችለው ደግሞ ምክንያቱም የማይችለው ስል የተለያዩ ችግሮች አሉ እዛ ውስጥ የህዝብ አገልጋይነትን ትቶ ወይም ወደ ጎን ትቶ ሌላ ተግባር የሚፈጽሙ አመራሮች ካሉ እነዛን አመራሮች እያጠሩ ከመሄድ አንጻር ከታችኛው መዋቅር በጣም ብዙ ስራዎች የተሰሩበትና በህግ መጠየቅ ያለባቸውም ካሉ በህግ እንዲጠየቁ የተደረጉበት ሁኔታዎች አሉ።
በለውጡ ሂደት የተገኙ ውጤቶችን በላቀ መልኩ ለማስቀጠል ችግሮች እየተገመገሙና እየተፈቱ ስኬታማ የሆኑ የልማት ስራዎች ተጠናክረው የሚቀጥሉ መሆኑንም አረጋግጠዋል።